የመደመር መንግስት ላይ ወደኋላም ወደፊትም የመጓዝ አይነት ሂደት እንዳለ ያሳያል። ወደኋላ የመጓዝ ነገር አለው፣ የፊት ለፊቱን የማሳየትም። ወደኋላ የመጓዛችን ሚስጥር ብሎ ሲያስቀምጥ ቁጭትና ለምን አላደግንም የሚለው እሳቤ ወይም ደግሞ የመንፈስ ቅናት ስለመሆኑ ይጠይቃል። እንደውም አንዱን ክፍል የአባይን ልጅ ውሃ ጠማው ለምንስ ጠማው ብሎም ይጠይቃል ጭምር። እና ከዛ ጋር የተገናኙ ሀሳቦችን ሲያነሳ ወደ ኋላ የመጓዛችን ሚስጥር ስብራቶቻችንን በዘመናት ሂደት ለማወቅ እንዲመች ነው በሚል በሚያነሳው ሂደት ላይ መሰረታዊ ችግር ያስተሳሰብ ነው ብሎ ይነሳል። እንደውም መግቢያው ዋነኛው የመጽሐፉ ብያኔ ሲጀምርም መደመር ፍልስፍና የሀገራችን መሰረታዊ ችግር የአስተሳሰብ ችግር ነው ብሎ ይነሳል ሲል ያስቀምጣል። የእድገት ጠንቅ ከሆኑ ደካማ አስተሳሰቦች የጸዳ አእምሮ፣ ሕሊና መያዝ የብልጽግና መሰረት ነው ብሎም ያምናል ሲል ያስቀምጣል። እዚህ ጋር ሁለት አዲስ የሆኑ ሀሳቦች ያሉ ይመስላሉ፣ ላዕላይና ታህታይ ሲል በሚል ያስቀምጣቸው። የመጀመሪያው ከታህታይ መዋቅር ብሎ ኢኮኖሚን፣ መሰረተ ልማት ወዘተ ይልና ለላዕላይ መዋቅር ግን ትኩረት እንሰጣለን ይላል። ለአስተሳሰብ፣ ለባህል እና ለነዚህን መሰሎች ቅድሚያ ይሰጣል፣ የአስተሳሰብ ችግር መሆኑ እንዳለ ሆኖ ይላል። እኔ ከዚህ አኳያ ማንሳት የምፈልገው ነባራዊቷ ኢትዮጵያ፣ አሁን የምናውቃት ኢትዮጵያ የአስተሳሰብ የተባለው ችግር በእርግጥስ የሚታይባት ናት ወይ? እንዴት አገኛችሁት እናንተ ይሄንን?
ምንም ጣራው እንደተፈለገ ማስኬድ ነው። I mean ይሄ base በ Marxian terminology ያውቀዋል። የ Marxian theory of state እና የ mode of production ወይም የስልተ ምርት ትንታኔ ውስጥ base ታህታይ መዋቅር፣ superstructure ላዕላይ መዋቅር፣ central ማዕከላዊ ቦታን የያዘ ነው። ይሄ የአስተሳሰባዊ እጥረት ይታያል ካልሽ እኛን መመልከት ነው። እኛ የኢትዮጵያ ልሂቃን በተለይ በተለይ በፖለቲካው መስክ በተለያየ ጊዜ ጥርስ የነቀለን ሰዎች እርስ በርስ ከመንኳሰስ፣ እርስ በርስ ከመጎራረድና ከመቆማመጥ አካላዊ ብቻ አይደለም፣ በእሳቤ ደረጃ እንደኔ ካላሰብ በመጀመሪያ አንድ አይነትነት አይወልድም። በሰው ተፈጥሮ ብታዩ ፍሬ ለማፍራት it takes a man and a woman፣ ሴት ወንድ የሚለው። ይሄ ደግሞ ተደባድበው አይደለም፣ ፍቅር ፍቅር እንትን ብለው ነው፣ ተጋርተው ነው። አንዱ የዚህ የፖለቲካ ባህላችንን እሱ ሀሳብ አልባ ምናምን በሚል እዚህ ላይ የቀረበው ለረጅም ጊዜ ተሞክሯል። ምንድን ነው የተደረገው? እኔ የምልሽ ምስጋና ይሄ የእንትን ለውጥ ሲመጣ ምስጋና ይህንን የለውጥ ሂደትንም ለመረከብ የተታገሉ፣ ያንንም ትግል ወታደራዊ እንትን ሳይከቱበት አሁን ለሚገባው የሚገባው መስጠት ጥሩ ነው። Means of violence ኡን መሳሪያውን ተቆጣጥረናል ብሎ ታንክ ሳይወጣ ምን ሳይል የተካሄደባት አይነት ለውጦች ነው ይች ሀገር የምትችለው። ምርጫችንን የዛ ማዋለጃ ብናደርግ you see። ስለዚህ እኛ ነን አስረጂዎቹ፣ እየተሞገትን ያለነውም እኛ ነን መሰለኝ።
ጥሩ ነው። ዶክተር ፍጹምን ዘለልኳት። Anyway ልምጣልሽና የሀሳብ እንትኑ ይሄ normal የሆነ የሀሳብ ችግር ሆኖ አይደለም እዚህ መጽሐፍ ላይ ያየሁት።
እየተነጋገርን
ሀሳብ አልባነት ከሙስና ጋር የተያያዘ ነው፣ ከዘረፋ ጋር የተያያዘ ነው። ተቋም እንዳይገነባ የሚከለክል ኃይል ነው። ባለስልጣናትም ከሆኑ የተሰጣቸውን ስልጣን ለ private good as opposed to public good የሚጠቀሙ ነው። ትልቅ እኔ የገረመኝ entrenched የሆነ፣ ትላንትም ብዬዋለሁ፣ ከትላንቱ ላይ critique አለ of ስርዓት፣ ስርዓቱ ላይ ስርዓት የሚያስተዳድሩት ላይ ብቻ የተነጣጠረ ነው። በዛ ላይ ደግሞ የገንዘብ አለቦታው እየዘለለ ገብቷል። በፍትህ mundane የሆነ ስራዎች ላይ ሁሉ ገንዘብ overarch አድርገዋል። ቦታው መወሰን አለበት የሚል attitude አለ sphere ውስጥ።
ይህ በጣም የሚገርም ነው። Critic ኩም በጣም እንዴት እንደሚጎዳ፣ እንዴት አደገኛ እንደሆነ የሀሳብ አልባ ያሉት እሱ interesting ነው። ሌላ እንግዲህ ቁጭት የሚለው notion፣ እኔ ቁጭት ከሞራል አንጻር ልናነሳበት የምንችል concept ይመስለኛል። እኔ ሙሉ ለሙሉ የጸዳ concept አይደለም። ቁጭት ወደ resentment ም ሊወስድ ይችላል። I want to psychologist ኦችን እና perhaps moral theorist ኦችን consult ማድረግ ፈልጋለሁ ቁጭትን በሚመለከት። ቁጭት force ነው፣ driving force የሚለውን እቀበላለሁ። አይቼዋለሁ በረዥም እድሜ። እና እንቆጭ ሲባል ዝም ብለን ባለንበት ተዘፍቀን አንቅር። እንዴ፣ look at the others, look ሌሎች ሀገር የደረሱበትን። እኛ ሁሉም ነገር እኮ አለን፣ and yet እዛው ተኝተናል እና መቆጨት አለብን ነው። እዛ ላይ ትንሽ ከራሴም ጋር ከጓደኞችም ጋር መምከር እፈልጋለሁ። ለምሳሌ fraternity የሚለው concept ምንም አይነት የሞራል ጥያቄ የማታነሽበት ነው። ፍትህ ስትይ፣ temperament ስትይ፣ የግሪኮቹን እንትን ይዘሽ balance ጠብቅ ማለት ነው። እሳቸውም ያነሱት የውሃ ልክ ያሉት እነሱ ላይ ምንም አይነት የ morally ተጻራሪ ነገር አላይም። I'm not sure about ቁጭት። I'm not sure ቁጭት ከበድ ያለ የሞራል ትንታኔና ሂስ ቢደርስባት ትንሽ መሸረፉ አይቀርም የሚል እምነት ስላለኝ ነው። አንዳንድ የሞራልም መምህር፣ የ moral ethics መምህር ስለሆንኩ እሱ አይደለም። ግን አሁን ላልሽው እዚህ ላይ እንግዲህ እንገንባው መጽሐፉን አይደለም እያልን ያለ ነው። ክፍት ነው ብለናል። ለ reason የተጋለጠ ነው ብለናል። የ post enlightenment ስራ ነው ይሄ፣ ዘመን አብርሆት ያለ ነው፣ እዛ ላይ ነው ያለ ነው። እና ይሄን ያለው። በተረፈ ጥያቄሽ ጥሩ ነው። እስቲ ደግሞ የሚኒስተሯን ድምፅ እንስማ። በዚህ እኔም ቤት
በጣም ጥሩ ነው። ሁለቱም ያነሱት ምናክል የሀሳብ አልባነት ችግራችንም ሮዛ እንዳነሳሽው መነሻው ነው ከሀሳብ ጉዳይ ጋር የተያያዘ መሆኑን በደንብ አድርገሽ እንዳነሳሽው ነው። ይህንን እንግዲህ በፖለቲካ ስርዓታችን፣ በማህበራዊ ስርዓታችን፣ በኢኮኖሚ ስርዓታችንም በደንብ አድርገን ልናየው እንችላለን ማለት ነው። እና ፖለቲካችን ሀሳብ አልባ ሆኗል ብለን ስንል ቅድም ዶክተር እንዳነሳው ገንዘብ ጠልፎታል። የፖለቲካ ገበያ የምንለው ስርዓት ተቋም እንዲገነባ አይፈልጉም የዛ አይነት ተዋንያን ብለን ስንል፣ ምክንያቱም የተገነባ ስርዓትና ተቋም ስልጣንን ይቀማል፣ አሰራር ያበጃል፣ ሰው ላይ ስልጣን አያስቀምጥም ማለት ነው። ስለዚህ ያንን ማንም አይፈልግም። So ለህዝብ ጥቅም ሳይሆን ለግል ጥቅም የፖለቲካ ስርዓታችን ሀሳብ አልባ እንዲሆን ሆኖ ቆይቷል ማለት ነው። ያን በደንብ ተንትነው አንስተዋል። ሁለቱም ከኔ የተሻለ በዚህ ጉዳይ ላይ ላነሱ ይችላሉ ብዬ አምናለሁኝ። ሌላው የ socio economic ስርዓታችን፣ ማህበራዊ ስርዓታችን እና ኢኮኖሚያዊ ስርዓታችን ጋም ስንሄድ የዚህ አይነት challenge ኦች አሉ። ማህበራዊ ስርዓታችንን ከስራ ባህል አኳያ የሚተጋን ሰው እንዴት ነው የሚያየው? እንግዲህ በመጽሐፉም በደንብ ተቀምጧል። በነገስታቱ ዘመን አንድ አርሶ አደር በተለይ ጭሰኛና ፊውዳል፣ በፊውዳል ስርዓት ማለት ነው፣ በነበረ ጊዜ ሰርቶ የሚገብርበት ሁኔታ ስላለ ስራ ብዙ አይበረታታም ነበረ። አርሶ አደሩ motivated አይደለም የተሻለ invest አድርጎ የተሻለ ለመስራት። ቁጭ ብሎም ከጭሰኞች ሰብስቦ የሚከብረው ሰውም በስራ ስላልሆነ ሌሎችም በዛው መጠን እንደሆነ፣ ከዛም አልፎ ስለ ሽፍታ በደንብ አድርጎ ያነሳል መጽሐፉ ማለት ነው። ዘርፎ መብላትን፣ ቁጭ ብሎ መብላትን በዛ ባህል መጥቶ የመጣ ቁጢት በጣሽ፣ መጫኛ ነካሽ፣ አፈር ገፊ፣ እነዚህ ነገሮች ሁሉ የራሳቸው ጥላ አጥልተዋል ማህበራዊ ስርዓታችን ላይ ስራን የምናይበትን መንገድ ማለት ነው።
ከዛ ልክ እሱ ወደ ምን ይሻገራል? ወደ ኢኮኖሚ ስርዓታችን። አሁን እሳቸው በቁጭት የአባይን ልጅ ውሃ ጠማው፣ የአባይን ልጅ ውሃ ለምን ጠማው ብለው ድጋሚ አንስተው ያነሷቸው ነገሮች በዋናነት ለምን አልበለጸግንም፣ ለምን አልተሻገርንም፣ አገራት የደረሱበት ከኛ ያነሰ እምቅ አቅም ያላቸው ሀገራት የደረሱበት ለምን አልደረስንም ብለው ነው ያነሱት። አንድ point እዚህ ጋር ላነሳ የምፈልገው ለምሳሌ በ18ኛው ክፍለ ዘመን የመጀመሪያው የኢንዱስትሪ አብዮት የተካሄደበት እንግሊዝ ነው አይደለም የምናውቀው በታሪክም እንግዲህ በኢኮኖሚክስም አስቻይ ሁኔታዎቹ ምንድን ናቸው ለዛ አብዮት መፈጠርና እንግሊዝ አሁን ለደረሰችበት ከዛም ሁለተኛው ሶስተኛው አብዮት እየተባለ ዓለም በተለይ ምዕራቡ ዓለም ኋላም ቆይቶ የተቀላቀለው የምስራቁ ዓለም ያደጉበት path መነሻውና አስቻይ ሁኔታ የተፈጠረው ምንድን ነው ሲባል የስርዓታት ለውጥ ነው። ከማሽን ከቴክኖሎጂ በላይ በቤተ ክርስቲያናት ውስጥ የተደረገ አብዮት፣ በኢኮኖሚ ስርዓቱ በአጠቃላይ በመደብ ስርዓቱ ላይ የተፈጠረው አብዮት ነው ለውጥ ያመጣው። ያ ማለት ምንድን ነው? የ40 ቀን እድል ብለን ከምንል fate ኣችንን እጃችን ነው የሚወስነው ወደሚል ነው የተሸጋገሩት። ስለዚህ በመስራት ነው ልንለወጥ የምንችለው የሚለው ትልቅ ለውጥ ያን የ industrialization ኢንዱስትሪያላዊነት እንትንን ፋብሪካን ብቻ ሳይሆን በእርሻም ውስጥ ሆኖ ኢንዱስትሪያላዊነት ለምሳሌ ስለ ሰዓት ያለን ግምት፣ አንድ ሰው ብንቀጥረው በቀጠርነው ሰዓት ይመጣል ወይ? ይሄ ኢንዱስትሪያላዊነት የሚያመጣው ባህል ነው እና ከዚህ አኳያ የማህበራዊና ኢኮኖሚ ስርዓታችንም ከሀሳብ አኳያ ከባህል አኳያ አለመለወጡ አሁን ላለንበት አሁን ለተቆጨንበት ጉዳይ ዶክተር ያነሳውን ስለ ቁጭት ሳልተው ክፍት ይሁን ለግምገማ ሀሳቡ ያለውን ግን ያንን ቁጭትና መመኘት የተሻለን ነገር ለሀገር I think ወደ መሬት ለማውረድ እነዚህ ጉዳዮች መለወጥ አለባቸው። የፖለቲካ ስርዓታችን፣ የማህበራዊ ስርዓታችን፣ ለስራ ያለን አመለካከት፣ የኢኮኖሚ ስርዓታችንንም ጨምሮ ማለት ነው።